ሄለን ከጨርቆስ ነው የመጣሁት። ሄለን እጅጉ እባላለሁ እና ጌታ ያደረገልኝ ክብርን ጠቅልሎ ይውሰድ።
አሜን።
የነበርኩበትን ሰዓት ጭንቅ የሚያውቀው መንፈስ ቅዱስ ብቻ ነበር እና የዛሬ ዓመት ልጄ ከጀርመን መጣች። ከዛ ከጀርመን እንደመጣች እናቴ ያለች እንዲህ ቁጭ ብለን እንቃለዳለን። እኩያዬ ነች። ምንም ሳላቅ ነው የወለድኳትም። ከዛ አልጋ ላይ ተኝታ እርጉዝ ነች፣ ትከፍታለች። አማኝ ነች በጣም እሷ ከኔ በጣም የበረታች ጸላይ ነች። ከዛ እናቴ አንድ ነገር ላሳይሻለች። ምን ስላት ቀየረችው። ይህን ነቢይ አልወደድሽውም እስቲ ወል ወይ ለምን እስከ ዛሬ አላሳየሽኝም አልኳት። በቃ እንሄዳለን አለች። እንሂድ ካለች የምቆጣት መስሏት ነው። ከዛ እሺ አልኩ ፈቀድኩላት። ተሰብስባን ሁላችንንም የመጣችበት purpose ም እኛን ወደ ጌታ ለማምጣት ነው። ከዛ መጣ ይዛን መጣች። እዛ ነው ቁጭ ያልነው። ተካፈልን ምናል በቀን በቀን መምጣት ጀመርን። ከዛ ሄደች። ልክ ስትሄድ ግን እሷ ውጪ ጉዳይና ሚግሬሽን አስመትታ ውጪ ጉዳይ ሳታስመታ ነው የሄደችው። አንድ ለዜግነት የሚሰጣት ወረቀት ነበረ። እርጉዝ ነች። በዚህ ላይ ልጇንም ዜግነት የሚሰጧት መውለድም የምትችለው ያ ወረቀት ተመቶ ኢትዮጵያዊ መሆኗን ተመቶ ሲሄድ ነው ከዚህ። ከዛ ተሳስታ ሄዳለች እሷ። ከዛ ደወለችልኝና ከሄደች በኋላ እናቴ አንድ ወረቀት እኮ እንትን አላልኩም ያላስመታሁት ወረቀት አለ የውጭ ጉዳይና አሁን መውለጃዬም ደርሷል፣ እባክሽን ሩጪና ውክልና ሙሉ ሰጥታኛለች በፍርድ ቤት። ከዛ አስመቺልኝ ስትል ችግር የለውም እሺ ላኪው አልኳት። በሚመጣ ሰው ላከችው ወረቀቱን። እሷ ውጭ የኢሚግሬሽን አስመትታለች፣ የውጭ ጉዳይ ይቀራል። ከዛ ተቀበልኩና ሄድኩኝ። ውለሽ እንዳታድሪ ብላለች። ዝም ብዬ ጌታ ሆይ አንተ እርዳኝ አልኩና በቃ እንደ ቀልድ ወጣ። ስወጣ አንደኛ ፎቅ ሂጂ አሉኝ። ውጭ ጉዳይ ስሄድ በጣም አመነጫጨቀኝና በመስኮት ይሄ እኮ በጀርመንኛ ተተርጉሞ በዛ ገብቶ በዚህ ወጥቶ ይላል ነው አልኩት። እሺ ሂጂና ፍርድ ቤትም አስቀይረሽ እንደዚህ አድርገሽ ለውጭ ጉዳይ ብለው ይጻፉ፣ ለውጭ ጉዳይ የሚል ፍርድ ቤቱ ይጻፋልኝ። ውይ አልኩና ተመልሼ ቤት ገባሁና ዛሬ አልሄድም፣ ጂፒኤስን በነቢይ ሄኖክ ላይ ለጥፌ አጸልዬበት ነው ወረቀቱን የምሄደው አልኩና ከፈትኩት ቴሌቪዥኔና ወረቀቶቿን document ኡን አነሳውና ትችላለህ፣ ካፉ ቃል ጋር ስትሰራ አይቻለሁ፣ በነቢይ ሄኖክ አምላክ የምሰራ ቆሜ ህዝብ መሀል እመሰክራለሁ፣ ድረስልኝ፣ ከዚህ ጉድ አውጣኝ አልኩት። ከዛ እውነትም ስሄድ ፍርድ ቤት በንጋታው እንዴት እንደተቀበሉኝ በአንድ ቀን ጠዋት መተሽ ምንም ነገሩን አላዩ፣ ጠዋት መተሽ ይቀመጥልሻል እዚህ ላይ ውሰጂ አሉኝ። በማህተም ጠዋት ሄድኩኝ። ጨርሰው ምን ብለው አሽገው ቁጭ አድርገውልኛል። እሱን ይዤ ደግሞ ተነሳሁና አሁንም አምጥቼ ቲቪው ላይ ለጠፍኩና የነቢይ ሄኖክ አምላክ ከአፉ ቃል ጋር ስትሰራ አይቻለሁ፣ በቃ የሞተ ስታነሳ አይቻለሁ፣ አባ ድረስልኝ መሰክራለሁ ብዬ ውጭ ጉዳይ ሳይሄድ አንደኛው ፎቅ ቀርቶ አዲስ ታች ኃላፊዎቹ ጋር ግቢ ተባልኩ። ገና ኃላፊው ጋር ስሄድ ያስፈራራሉ፣ በጣም ያስፈራል። በየመስኮቱ ደግሞ አስተርጉሚ እንዳይሉኝ የነቢይ ሄኖክ አምላክ ግባልኝ ግባ እላለሁ። ሰው ወረፋ ይዘናል። ከዛም እንዲንቀጠቀጣል ሰውን ውርርርር አድርጎ የሆነ ነገር ይሰማኝ ነበር ውስጤ የዛን ሰዓት። የነቢይ ሄኖክ አምላክ መንፈስ ቅዱስ ግባ ትችላለህ፣ ቃል እዛ ሲያወጣ ዓለም ላይ ይሰራል ቃል፣ አባ ግባ፣ ቀድመ ግባ፣ አንተ ምታ እያልኩ ከጭንቅላቴ እስከ እግሬ ይወረኝ ነበር። ይታወቀኛል። እኔ ሰው ላያየኝ ይችላል። እንዲህ እንዲንቀጠቀጣለሁ። ከዛ በመስኮት ያለው ሰውዬ ዋናው እንደዚህ ብሎ ከእግር እስከ ራሴ ያየኝ ነበረና አምጪ ውስጥ ያንቺ ጉዳይ ምንድን ነው ሲያይ ምንድን ነሽ አንቺ ውክልና አለሽ አለኝ። አዎ ውክልናዬን ሲያይ በደቂቃ መታና እዛኛው መስኮት ሂጂ አለኝ። እዛም ሄድኩ። እዛ ምንም ሳያዩ ጨርሼ ወዲያው ላኩላት። ልጇንም ወለደች። ለልጇም ዜግነት ተሰጠ። አሁንም እናቴ አለች የልጄ ቀጠሮ ተይዟልና ሰው አይሰጣትም እያለኝ ነው ምናምን ስትል፣ አንቺ ደግሞ ማንን ይዘሽ ነው የምትፈሪው? ከኔ የበለጥሽ እኮ ክርስቲያን ነሽ። ዝም ብለሽ ሆኖልሻል። የነቢይ ሄኖክ አምላክ ገብቷል። ዝም ብለሽ ሂጂ አልኳት። ጠብቂ አልኳት። ተደውሎ እውነትም እንደዚህ screen ላይ አድርጌ ሁሌ እጸልያለሁ። አለ ፎቶ የህፃኗ። ከዛ ስጸልይ ደወለችና ለእኔ ነገሩ ተገለበጠ ብሎኛል ጌታ። እንደዚህ ለጥፌ ነገሩ ተገለበጠ፣ በቃ ነገሩ ተገለበጠ ብሏል፣ ይሰጣታል አልኳት ስል እውነትም ደውላ እናቴ አለቀ ጉዳዩ፣ ዜግነትም ሰጧት።
ክብር ለኢየሱስ ይሁን።
አሁን የእሷ ቀጠሮ ላይ ነው እኔን ለመውሰድ ማለት ነው። ዜግነት እንደሰጡኝ ወስድሻለሁ ብላኛለች።
ስላልመሰከርሽ ነው ትሄጂ ነበር እስካሁን።
አሜን እኮ ቃል አውጣልኝ የእግዚአብሔር ሰው።
አሁን አያት ሆንሻ።
አዎ ይኸው አለ። እኔ አምጫት ሳምብዬ አምጫት አሳያታለሁ ብያለሁ። አምጪ ቶሎ።
ክብር አምጡ ለጌታ እስቲ። እሰይ ጌታ ክብር ስጡ ለጌታ።
በጣም ነው የምትወድክ ልጄ። በጣም ልጄ ነው የምትወድህ።
ሃሌሉያ። እንኳን ጌታ ረዳችሁ።
አሜን።
አሁንማ መሄድሽ ነው እኮ ዛሬ በቃ።
አሜን። አሜን።
መንገድሽ ቀንቷል።
አሜን።
ተከናወኝ።
አሜን።
እግዚአብሔር ከፊትሽ ይቅደም።
አሜን።
ይሁን።
ሆነ።
ክብር አምጡ ለጌታ።
አበራ እባላለሁ። ከዚሁ ከአዲስ አበባ ነው የመጣሁት። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። እዚህ አካባቢ ኔትወርኩ ክፍት ነው።
አቻ ባካ።
እግዚአብሔር ይባረክ። እግዚአብሔር ለቅኖች ቅርብ ነው። ክብር ለእግዚአብሔር ይሁን። እኔ ብዙ ጊዜ እዚህ እመጣለሁኝ። በእርግጥ ትንሽ ቆርጬ እዚህ የተጀመረውን ብቻ እንጂ ለእግዚአብሔር ክብር የምናገረው ብዙ ነገር አለኝ። እናንተን ብዙ ነገር ሊያደርጋችሁ፣ ልፈታችሁ፣ ቀንበራችሁን ልሰበር፣ ስርዓታችሁን ልበጥስ የሚችል ምስክርነት power አለ። እግዚአብሔር ስሙ ይባረክ። እንዲህ ሆነ። ሐምሌ 8 ቀን እዚህ ነበርኩኝና እኔ ከ30 ዓመት በፊት ከነበርኩበት አካባቢ ተሰደድኩ፣ ተባረርኩኝ። ፓስተሬ ጌታም በአንድ ወቅት ላይ ዞር ብሏልና ዞር በል ብለውኝ፣ ዞር በል ብለውኝ መልእክተኛ ልኮ የምሰራውን ድርጅት ቁልፉን ማታ ላይ ለወንድሜ እሳቸው ለላኩት ሰው ሰጥቼ ወጣሁ። ልጆቼን ሳላይ ወጣሁ። ወጥቼ ቀረሁ። ልጆች አሉኝ። ልጆቼ ሰባት ናቸው። አራት ሴቶች፣ ሶስት ወንዶች። እና አሁን ከተባረርክበት ሀገር ሄደህ ትሰብካለህ። አሁን ጉዞ ጀምር ነው ያለኝ። ጉዞ ቀጥል ነው ያለኝ። ሄኖኬ ታስታውስ እንደሆነ በ8 ጉዞ ጀምር፣ ቀጥል፣ ወደ ተባረርክበት ሀገር ወንጌል ትሰብካለህ አለኝ። ሐምሌ 17 ቀን ከቤቴ ወጣሁ። ያንን ህዝብ ልባርክ፣ ቤተሰቤን ከነ ልጆቼ ባለቤትን የረዳ ቤተ ክርስቲያን ስለሆነች ወገኖቼ ትልቅ ጉባኤ ነው፣ ከዚህ ይበልጣል። ልባርካቸውና በእግዚአብሔር ቃል ላገለግላቸው ከቤቴ ስወጣ ባለቤቴ ልሸኝ አለች። No፣ አሸኝኝም። እኔ የፈቀደኝ አብሮኝ ያለ አምላክ እሱ ሰው ያዘጋጅልኛል። ሻንጣዬን ይዤ ወጣሁ። ቅርብ ነው፣ አሰላ ነው። መንገድ ጀምሬ አሰላ ስገባ ለአንድ ወቅት አገልግሎት ረጅም ዘመን እግዚአብሔር አደራ ዕዳ አለብኝ። ለዚህ 700 ኪሎ ሜትር ሄድኩኝ። ቤንች ማጂ የተወለድኩት ቦንጋ የሚባል ሀገር ነው። እዛ በ1959 ዓመተ ምህረት ወንጌል መዘምር እዘምር ነበር። በመኔ ቤላ ቴሌቪዥን ቃል አሰማ ነበረ። ከሄኖክ ጋር ባለፈው 15 ቀን challenge ልከራከር ነበር። የኔን መልእክት ለሌላ ነበር የሰጠ። እንዴት ይሄ እኔ ነው፣ እንዴት ለሌላ ሰው ይናገራል እያልኩኝ እከራከር ነበር። አንድ አርቲስት ነው እዛ ጋር በልጅነት ወንጌል ሰብካል። የለም፣ እኔ ነኝ በልጅነት ወንጌል የሰበኩት። እንዴ ገና 7 ዓመት እያለሁ በ tape recorder SIM church ገዛ አገራችን ቡና የመጠጣ 14 ቤተሰብ እንዲተሰብስቦ ነው ቡና መጠጣው። እዛ ላይ ቁጭ ብዬ መሬት ቁጭ ብዬ መነቤላዋን እያነቃነቅ የእግዚአብሔርን ቃል አሰማ ነበር። በሰባት አዎ፣ tape recorder ዋ ትንሽ ምትያዝ ነች እና እሷን አሰማ ነበረ።
ሬዲዮዋ እንደዚህ እየዞረች።
ደግሞም አሁን ኃይለኛ power አለ፣ ማገልገል እችላለሁ። ደስ አለኝ። አሁን ሄድኩና መድረክ ላይ ስቆም መንፈስ ቅዱስ ወረደ።
ኢየሱስ
እንዴት አገልግዬ እንዳወረድ ሳላውቅ ህዝብ በጭብጨባና በእልልታ ብቻ አቀለጠው።
ከስንት ዓመት በኋላ?
ከ29 ዓመት በኋላ።
ኢየሱስ ጌታ ነው።
እግዚአብሔር ይባረክ።
በክብር በቅባት ገባ።
ገባው፣ አገለገልኩ፣ ወጣሁኝ፣ ባረኩኝ። ፓስተሮቹም ቆሞ ባረኩኝ። ደስ አላቸው። እግዚአብሔርን አመሰገንኩኝ።
እሰይ።